ያለ እርሱ አትሂዱ በሚል ነው ዛሬ የምሰብካችሁ። ያለ እርሱ አትሂዱ ወይንም ያለ እርሱ አትውጡ። ሁላችንም የእግዚአብሔርን ቃል መጽሐፍ ቅዱስ ከያዝን ሐዋርያት ሥራ ምዕራፍ 1 ከ4 ጀምሬ በክርስቶስ ኢየሱስ ስም እናነባለን። በኢየሱስ ክርስቶስ ስም አነባለሁ። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ሉቃስ 24 ቁጥር 49 ላይ እንዲህ ይላል፣ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ክብር ለኢየሱስ ይሁን። አሁን ባነበብነው ክፍል ላይ ሐዋርያት ሥራ ምዕራፍ 1 4 እና 5ን ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ለደቀ መዛሙርቱ እንደተገለጠላቸው የእግዚአብሔር ቃል ይናገራል። ቅድም በሉቃስ ወንጌል ምዕራፍ 24 ላይ ባነበብንበት ስፍራ ላይ ከመጀመሪያ ጀምራችሁ ሄዳችሁ ብታነቡ 40 ቀን ሙሉ እየታያቸው ለደቀ መዛሙርቱ ያስተምራቸውና ይናገራቸው እንደነበር እዛ ክፍል ላይ ሄዳችሁ ልትመለከቱ ትችላላችሁ። ስለዚህ መጨረሻ ሊለያቸውና እርሱ ወደ አባቱ ሊያርግ ባለበት ጊዜ የነገራቸውን ነው ያየነው። ስለዚህ እዚህም ቦታ ላይ የሚላቸው እንደዚህ ነው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ክብር ለእግዚአብሔር ይሁን። አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት በኋላ በመንፈስ ቅዱስ ትጠመቃላችሁ ኃይል አላቸው ይላል። በሉቃስ ወንጌል ኃይልን እስክትለብሱ ድረስ ከኢየሩሳሌም እንዳትወጡ ብሎ ሲያዛቸው እንመለከታለን። ክብር ለኢየሱስ ይሁን። የአንድ ሰው የመጨረሻው ቃሉ ኑዛዜ ቃሉ የሚከበር ነው። በነገራችን ላይ በሀገራችንም ደረጃ አንድ ሰው ሊለያችሁ ባለበት ጊዜ የተናገረው የኑዛዜ ቃል ይከበራል፣ በጣም ይከበራል። ጌታ ኢየሱስም ሊለያቸው ባለበት ጊዜ የሰጣቸው ትእዛዝ ነው። ትእዛዝ ነው። ወደ ሰማይ ከማረጉ በፊት ለእያንዳንዱ አማኝ ደቀ መዝሙር የሰጠው ትልቁ ትእዛዝ ነው። እዚህ ቦታ ላይ በዚህ ትእዛዝ የመንፈስ ቅዱስ ጥምቀት ለእያንዳንዱ ክርስቲያን መቀበል እንደሚገባው ያስረዳናል። መቀበል እንደሚገባው ያስረዳናል። ያለዚህ ስጦታ እንዳይወጡ፣ እንዳይንቀሳቀሱ፣ እንዳይሰማሩ ጌታ ኢየሱስ አበክሮ የተናገረበት ክፍል ነው። ስጦታው የመንፈስ ቅዱስ መጠመቅ ነው። ይህንን ስጦታ ደግሞ ዮሐንስ በውሃ እንዳጠመቀ እናንተም ደግሞ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። ለምንድን ነው አጽንኦት ሰጥቶ መጠመቅ እንዳለባቸው፣ መሞላት እንዳለባቸው፣ እንደሚያስፈልጋቸው የተናገረው? ምክንያቱም ኢየሱስ በመንፈስ ቅዱስ እንዲቀበሉ ያዘዘበት ዋና ምክንያት ወገኖቼ፣ ዋና ምክንያት የመንፈስ ቅዱስ ሙላት ለክርስቲያን የየዕለቱ ተግባር እንደሆነ፣ የየዕለቱ በዕለት ዕለት የሚያስፈልገን ነገር እንደሆነ ስለሚያውቅ ነው። ያለ መንፈስ ቅዱስ ምንም ነገር ማድረግ ስለማይቻል የእግዚአብሔር ስም የተመሰገነ ይሁን። በዚህ ስፍራ ላይ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንዲህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከኢየሩሳሌም በይሁዳ ሁሉ በሰማርያም ምስክሮቼ ትሆናላችሁ ይላቸዋል። ክብር ለኢየሱስ ይሁን። ካለ መንፈስ ቅዱስ ለክርስቶስ ኢየሱስ ምስክር መሆን ስለማይቻል ነው የመጀመሪያው ምክንያት። ምስክር መሆን በአንደበት ብቻ መናገር አይደለም። ምስክር መሆን በህይወት የሚገለጥም ነው። በኑሮም የሚገለጥም ነው። በዕለት ዕለት ህይወትም የሚገለጥም ነው። ብዙ ጊዜ እነግራችኋለሁ፣ እኔና እናንተ የእግዚአብሔር ሐሳብ ምንድን ነው ብላችሁ ብትጠይቁ የእግዚአብሔር ሐሳብ ልጁን ኢየሱስ ክርስቶስን መልክ እየገለጥን በምድር ላይ እንድንመላለስ ነው የእግዚአብሔር ሐሳብ። የልጁን የክርስቶስ ኢየሱስን መልክ ለመግለጥ ደግሞ ካለ መንፈስ ቅዱስ አይቻልም። ካለ መንፈስ ቅዱስ ኢየሱስን መምሰል አትችሉም። ካለ መንፈስ ቅዱስ የክርስቶስ ኢየሱስን ባህሪ ማንጸባረቅ እጅግ ይከብዳል። መንፈስ ቅዱስ ከሌለ የኢየሱስ ክርስቶስ ባህሪ በሕይወታችን ላይ ሊገለጥ አይችልም። ገላትያ 5 ላይ ሄዳችሁ ስትመለከቱ ስለ መንፈስ ቅዱስ ፍሬዎች ይናገራል። የመንፈስ ቅዱስ ፍሬ ይናገር። እዚያ ቦታ ላይ የመንፈስ ቅዱስን ፍሬ ሲናገር ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት የሚሉት ናቸው ይልና እነዚህ የሚያደርጉ በአጠቃላይ ከእግዚአብሔር እንደሆነ ይነግረናል። ክብር ለኢየሱስ ይሁን። ካለ መንፈስ ቅዱስ ትዕግስትን ማፍራት አትችሉም። ካለ መንፈስ ቅዱስ በጎነትን ማፍራት አትችሉም። ካለ መንፈስ ቅዱስ ቸር መሆን አይቻልም። ካለ መንፈስ ቅዱስ ወገኖቼ ይቅር ማለት አይቻልም። መንፈስ ቅዱስ ባለበት ቦታ ላይ ብቻ ነው የክርስቶስ ኢየሱስን ባህሪ ማንጸባረቅ የሚቻለው። መንፈስ ቅዱስ ለእኔና ለእናንተ የየዕለቱ አስፈላጊያችን ዋና ነገር ነው። በየዕለቱ ልንሞላው የሚገባን ዋና ነገር ነው። መንፈስ ቅዱስ ምስክር ሆኖ ለመኖር በሕይወት ተጽዕኖ በማህበረሰቡ መካከል በሕይወት ተጽዕኖ ማድረግ የምንችለው ኢየሱስ ክርስቶስን መግለጥ የሚቻለው ክርስቶስ ኢየሱስን መስሎ ለመኖር መንፈስ ቅዱስ እጅግ አስፈላጊ ነገር ነው። ካለ መንፈስ ቅዱስ መቀደስ የለም። ካለ መንፈስ ቅዱስ ወገኖቼ ጽድቅ የለም። ካለ መንፈስ ቅዱስ በጎ ስራ የለም። አውቃለሁ፣ በጎ ስራ ከስጋም የሚደረግ በጎ ስራ አለ። ከስጋ የሚደረጉ እንቅስቃሴያችሁን ሁሉ እግዚአብሔርን ደስ አያሰኙትም። እግዚአብሔርን ደስ የሚያሰኘው ከመንፈስ ቅዱስ የሚነሳ እንቅስቃሴ ብቻ ነው። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ለሮሜ ሰዎች ሲጽፍላቸው በሮሜ 8 ቁጥር 14 ላይ በመንፈስ ቅዱስ የሚመሩ እነሱ የእግዚአብሔር ልጆች ናቸውና ይለናል። የእግዚአብሔር ልጆች በመንፈስ ቅዱስ ነው የሚመሩት። መንፈስ ቅዱስ ነው የሚመራቸው። በመንፈስ ቅዱስ ሆነው ፍሬን ያፈራሉ። በመንፈስ ቅዱስ ሆነው የእግዚአብሔርን ስራ ይሰራሉ። በመንፈስ ቅዱስ ሆነው ምስክር ይሆናሉ። ለጌታ ምስክር የሚሆኑ ሰዎች በመንፈስ ቅዱስ የተሞሉ ሰዎች ናቸው። ብዙ ጊዜ ምስክርነት በሚባልበት ጊዜ መንገድ ላይ የሚደረግ የወንጌል ስርጭት ብቻ አድርገን የምናስብ ከሆነ ተሳስተናል። ወገኖቼ፣ የምንኖረው ኑሮ ለጌታ ምስክር እንዲሆን ያስፈልጋል። ክብር ለኢየሱስ ይሁን። አሜን። ምድር የእግዚአብሔር ልጆች መገለጥ ትጠባበቃለች ይላል። የእግዚአብሔር ልጆች መገለጥ የምትጠባበቀው የእግዚአብሔር ልጆች ማንን ነው የሚመስሉ ካላችሁ፣ የእግዚአብሔር ልጆች እግዚአብሔርን ይመስላሉ። ክርስቶስ ኢየሱስን ይመስላሉ። የጌታ ስም የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ምን አላቸው? መንፈስ ቅዱስን ሳትጠመቁ፣ በመንፈስ ቅዱስ ሳትጠመቁ ከኢየሩሳሌም ምን አትበሉ፣ አትውጡ። ያለዛ ምን ትሆናላችሁ? ትሸነፋላችሁ። ያለዛ failure ይገጥማችኋል። ያለዛ ስኬታሞች መሆን አትችሉም። ያለዚያ ክርስቶስ ኢየሱስን መስላችሁ በማህበረሰቡ መካከል መመላለስ አትችሉም። ያለዚያ አይሳካላቸውም ይላቸዋል። ክብር ለኢየሱስ ይሁን። በመጀመሪያ ክርስቲያን የሚለው ስም የተሰጣቸው ሐዋርያት ሥራ 13 11 ነው 13 ላይ ይናገራል። በመጀመሪያ ክርስቲያን ተባሉ ይላል። እነዚህ ክርስቲያን የተባሉ ሰዎች ክርስቲያን ራሳቸውን አላሉም። ሰዎች ናቸው ክርስቲያን ናቸው ያሏቸው። ምክንያቱም የሚኖሩት ኑሮ የሚመላለሱት ምልልስ ክርስቶስ ኢየሱስን ስለሚመስል ክርስቲያን ተባሉ ይላል። ክብር ለኢየሱስ ይሁን። አንተ ማንን ትመስላለህ? እና በማህበረሰብ መካከል ክርስቶስን ለመግለጥ የምናደርገው ጉዞ ከሆነ ከመንፈስ ቅዱስ ጋር ያለን ህብረት የጠበቀ ሊሆን ይገባል። ዕለት ዕለት በመንፈስ ቅዱስ እንድንሞላ ያስፈልገናል ወገኖቼ። ካለ መንፈስ ቅዱስ ሃይማኖታዊ ስርዓት ማድረግ ይቻላል። ካለ መንፈስ ቅዱስ ጻድቅ መስሎ መመላለስ ይቻላል። ማቴዎስ 24 ላይ ሄዳችሁ ተመልከቱ። ፈሪሳውያን የሚያምር ልብስ አላቸው። ከላይ እስከ ታች የሚደርቡት የሚያምር ልብስ አላቸው። የሚያምር ጥምጥም አላቸው። ልብሳቸው ራሱ ከሰማይ ተሰፍቶ የመጣ ነው የሚመስለው። በየቦታው ላይ ክብርን የሚያሰጣቸው፣ አንቱ የሚያሰኛቸው ልብስ አላቸው። ጌታ ኢየሱስ ክርስቶስ ግን እንደዚህ አላቸው፣ ውስጣችሁ ቅሚያና ስስት ሞልቶባቸዋል አላቸው። እነዚህ ሰዎች ሃይማኖታዊ ስርዓት በጣም የሚያደርጉ ናቸው። እንደውም እግዚአብሔርን ለማስደሰት ሲሉ ከ300 በላይ የሆኑ የራሳቸው ሕግ የሚያከብሩትን አስገብተዋል። ጌታ ወጋችሁ ይላቸዋል። ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ የሚላቸው ራሳቸው ያመጡት ወግ አለ፣ የሚያከብሩት ወግ። ያ ወግ እግዚአብሔርን ደስ አላሰኘውም። በመንፈስ ቅዱስ የሚመራ ሕይወት ግን ጌታን ደስ ያሰኘዋል። አሜን። ካለ መንፈስ ቅዱስ ክርስቶስን መምሰል አይቻልም። ካለ መንፈስ ቅዱስ እግዚአብሔርን መግለጥ አይቻልም። ካለ መንፈስ ቅዱስ ክርስቶስ ኢየሱስን መስበክ አይቻልም። ካለ መንፈስ ቅዱስ ወገኖቼ ኢየሱስን መስሎ መመላለስ ከባድ ነው። ለዚህ ነው መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ሉቃስ 1 ላይ ሄዳችሁ ስትመለከቱ ጌታ ኢየሱስ ክርስቶስ አልፎ ከተሰጠ በኋላ እስከ ትንሣኤው ድረስ እነ ጴጥሮስ እንደዚህ ያላቸው ደቀ መዛሙርቱን፣ እኔ አሁን አሳ ላጠምድ እሄዳለሁ አላቸው። በዛን ጊዜ ተከትለውት አብረው ሊያጠምዱ ሄዱ። እያጠመዱ እያለ ምንም ነገር አላገኙም። ኢየሱስ መጣ። ኢየሱስ መጣና መረቡን በስተቀኝ በኩል እንዲጥሉ አዘዛቸው። ጣሉ። 153 አሳ ያዙ ይላል። መጎተት እስከሚያቅታቸው ድረስ፣ ተጠቃቅሰው እስከሚገቡት ድረስ። ከዛ በኋላ አየና ጌታ እኮ ነው ሲል ማን ነው ጴጥሮስ ልብሱን ለብሶ ራሱን ጣለ ይላል። ካለ እርሱ ወጥተው መጀመሪያ የገጠማቸው ኪሳራ ነው። ካለ እርሱ ወጥተው የገጠማቸው ባዶነት ነው። ካለ እርሱ ወጥተው የገጠማቸው ወገኖቼ ድካም ብቻ ነው። ሌሊቱን ሙሉ ሲደክሙ አደሩ ይላል። ምንም ነገር አልያዙም። ካለ እርሱ መሄድ ኪሳራ ነው። በጌታ በኢየሱስም ሁልጊዜ መንፈስ ቅዱስ ከእናንተ ጋር ይሂድ። ምናልባት እኮ ወደ ኋላ ዞር ብለን ብንመለከት ካለ እርሱ የወጣንባቸው ዘመናት፣ ካለ እርሱ ወጥተን የከሰርንባቸው ዘመናት ልናይ እንችላለን። ልምዳችንን ተማምነን፣ የትምህርታችንን ደረጃ ተማምነን፣ ዘመዶቻችንን ተማምነን፣ እከሌ ወገን አለን ብለን ወጥተን የከሰርንባቸው ስንት ዘመን አለ። በጌታ በኢየሱስ ስም ካሁን በኋላ ግን በመንፈስ ቅዱስ መውጣት ይሁንልን። በመንፈስ ቅዱስ መውጣት ይሁንላቸው ወገኖቼ። ካለ መንፈስ ቅዱስ መውጣት ኪሳራ ነው። ካለ መንፈስ ቅዱስ መውጣት ወገኖቼ መጎዳት ነው። ካለ መንፈስ ቅዱስ መውጣት ሞገስ የለም። ካለ መንፈስ ቅዱስ መውጣት ኢየሱስን መምሰል አይቻልም። መንፈስ ቅዱስ ቢመጣ ወደ እውነት ሁሉ ሊመራን የሚችል ነው። የእግዚአብሔር ስም የተመሰገነ ይሁን። እውነት ወዳለበት ወደ እውነት ሁሉ ሊመራ የሚችል መንፈስ ቅዱስ ነው። እግዚአብሔር ቃል በዮሐንስ 16:13 ላይ እንደዚህ ይላል፣ እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። አታላይ ዓለም ውስጥ ስትኖሩ ገልበጥባጣ ትውልድ መካከል ስትመላለሱ በመንፈስ ቅዱስ የማትመሩ ከሆነ በጥቂቱ ትታለላላችሁ፣ በጥቂቱ ትሞኛላችሁ፣ በጥቂቱ ትስታላችሁ። መንፈስ ቅዱስ በሌለበት ስፍራ ላይ ወንድሞቼና እህቶቼ እኔ ልንገራችሁ፣ መንፈስ ቅዱስ ካለ ነው ወደ እውነት ሁሉ የሚመራችሁ። መንፈስ ቅዱስ ካለ ነው እውነትን የሚገልጥላችሁ። መንፈስ ቅዱስ ካለ ነው ከእውነት ጋር ልትቆሙ የምትችሉበት ጉልበትን የምታገኙት መንፈስ ቅዱስ ካለ ብቻ ነው። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። እውነት የሚመስሉ በጣም ውሸቶች ሞልተዋል በምድሪቷ ላይ። እውነት የሚመስሉ ነገር ግን በውሸት የተሞሉ፣ ምክንያቱም ዓለም ራሷ በውሸት የተሞላች ነች። እግዚአብሔር ዓይኖቻችንን በክርስቶስ ኢየሱስ ስም በመንፈስ ቅዱስ ይክፈትልን። የከበረውን ከተዋረደው መለየት የምትችለው በመንፈስ ቅዱስ ነው። አለበለዚያ እውነት በሚመስል ነገር ተታለህ ትወድቃለህ። እውነት በሚመስል ነገር ተሰነካክለህ ከመንገድ ትጎላለህ። እውነት በሚመስል ነገር ወገን ወንድሜ ከጽዮን መንገደኝነት ታቋርጣለህ። የእውነት መንፈስ ሲመጣ ነው ወደ እውነት ሁሉ የሚመራህ። አሜን። ካለ መንፈስ ቅዱስ ወዳሰብክበት ቦታ መድረስ ከባድ ነው። መንፈስ ቅዱስ ድንቅ አስተማሪ ነው። መንፈስ ቅዱስ ድንቅ መሪ ነው። ከስህተት የሚጠብቅ መንፈስ ቅዱስ ነው። ትላንት original የመሰለ ነገር አግኝተህ ዛሬ ግን original የሚመስል ነገር ታትሞ የሚቀርቡ በጣም ብዙ ነገሮች አሉ የምትታለሉበት። መንፈስ ቅዱስ ግን ሲመጣ ወደ እውነት ሁሉ ይመራሃል። መንፈስ ቅዱስ ሲመጣ ግን ከስህተት ይጠብቅሃል። መንፈስ ቅዱስ ሲመጣ ዓይኖችን ይገልጣል። ከየትኛው ወገን እንደሆነ ታውቃለህ። መንፈስ ቅዱስ ሲመጣ የከበረው የቱ የተዋረደው የቱ እንደሆነ ይገባሃል ወንድሜ፣ እንጂ ዝም ብለህ አጨብጫቢ አትሆንም። በጌታ በኢየሱስ ስም በመንፈስ ቅዱስ ዓይኖቻችን ይከፈት። በጌታ በኢየሱስ ስም መንፈስ ቅዱስ የሚመራን ሰዎች ያደርገን። በመንፈስ ቅዱስ discern ማድረግ እንድንችል እግዚአብሔር ይርዳን። መንፈስ ቅዱስ ሲመጣ ወንድሜ የማይሆን ነገር አይሆንም፣ አይመስልህም። ተደባልቆ ካለው ነገር መካከል መለየት የምችልበት አቅም ይኖርሃል። ተደባልቆ ካለበት መካከል የቱ የከበረ፣ የቱ የተዋረደ፣ የቱ የእግዚአብሔር፣ የቱ የጠላት እንደሆነ ታውቃለህ። የትኛው የስጋ እንደሆነ የሚገባህ መንፈስ ቅዱስ ወደ ሕይወትህ ሲመጣና ሲቆጣጠርህ ነው። ኧረ ጌታ ይቆጣጠረን። አለበለዚያ ጸበል ፈለቀ በተባለበት ሁሉ ትገኛለህ። ግር ጸበል ፈለቀ። ለይተህ መኖር የምችልበት የመንፈስ ቅዱስ መረዳት በኢየሱስ ስም። እናንተ የእግዚአብሔር ልጆች ናችሁ። መንፈስ ቅዱስን መስማት እንድችሉ ጆሮአችሁ ይከፈት። መንፈስ ቅዱስ በኢየሱስ ስም ዕለት ዕለት ይምራችሁ። በመንፈስ ቅዱስ ተሞሉ። ዕለት ዕለት በመንፈስ ቅዱስ ተቀጣጠሉ። መንፈስ ቅዱስ ሲመጣ ወንድሜ ባህሪህን ይቀይረዋል። ፈሪ የነበረውን ደፋር ያደርጋል መንፈስ ቅዱስ። በየትኛውም ስፍራ ላይ ሁን፣ መንፈስ ቅዱስ ካንተ ጋር ከሆነ ማንነትህን አትደብቅም። ኢየሱስን አትደብቀውም። ኢየሱስን አትሸሽገውም። አወቁብኝ አላወቁብኝ አትልም። በየትኛውም ስፍራ ላይ ሆነ መንፈስ ቅዱስ ካንተ ጋር ከሆነ ደፋር ነህ ለእምነትህ። አሜን። እዚህ ጉባኤ ነው መሰለኝ የሰማው፣ እዩ ሲናገር ነው የሰማሁት ይሄን ነገር። ነቢዩ አንድ ሰው ወደ ሰሜን ሄዶ ጌታን የሚያመልክ ነው። ወደ ሰሜን ሄዶ ጸልዩልኝ ብሎ ሄዳሉ።
ከዛ በኋላ ሰሜን ሲኖር አንድ ቀንም ስለ ኢየሱስ ሳይናገር ከርሞ መጣ። ከዛ በኋላ የምስጋና ጊዜ አዘጋጃለሁ፣ ጌታን አመስግኑልኝ አላለ። ምንድን ነው የምናመሰግንልህ ሲል ከሄድኩኝ ጀምሮ አንድም ሰው ጴንጤ መሆኔን ሳያውቅ ተመለስኩኝና መጣሁ አላሉ። ጤንነት ነው፣ ጤንነት ነው ይሄ ኃይል ማጣት ነው። የመንፈስ ቅዱስ ኃይል የመንፈስ ቅዱስ ውስጥ ካለ በፍጹም ኢየሱስን መደበቅ የምትችልበት አቅም አይኖርህም። አትመሳሰልም፣ ይለይሃል። በጌታ በኢየሱስም ከዓለም የሚለይ የጌታ መንፈስ ይውደቅባችሁ። እኔ ልባርካችሁ በኢየሱስም ባላችሁበት ቦታ ላይ ሁሉ ከተለየው ሰው ሁሉ የተለያችሁ ያድርጋችሁ። የጌታ መንፈስ በኃይል ያግኛችሁ። ውስጣችሁን በኢየሱስም ይቆጣጠረው። ዝም የማትሉበት ደረጃ በኢየሱስም ያስገባችሁ። መንፈስ ቅዱስን ከተቀበሉ ከመቀበላቸው በፊት እነ ጴጥሮስ በጣም ፈሪዎች ነበሩ። ትዝ ይላችኋል አይደል? ጴጥሮስ በአንዲት ገረድ ፊት ቆሞ ስለ ኢየሱስ መናገር እኔ አላውቀውም፣ አንቺ ነው የምትለኝ ሰው አላውቀውም፣ እየተራገመ ያውም የቃሉ ሲነሄዳችሁ እየተራገመ ምን ብሎ እንደተራገመ አላውቅም፣ እየተራገመ አንቺ የምትይው ነገር አላውቅም አላውቀውም ብሎ ሽምጥጥ። ግን ከባለ 50 ቀን በኋላ ጴጥሮስን ስትመለከቱት ሌላ ሰው ነበር። በኢየሱስ ስም እንደ ሌላ ሰው የሚያደርግ የጌታ መንፈስ በዚህ ቀን ያግኛችሁ። ሌላ ሰው ነበር ጴጥሮስ፣ ሌላ ሰው ነበር። የዛን ምሽት ሰው አይደለም ጴጥሮስ። የዛን ምሽት የነበረው ጴጥሮስ አይደለም። አዲስ ሰው፣ አዲሱ ጴጥሮስ በመንፈስ ቅዱስ የተሞላ እናንተ የሰቀላችሁት ክርስቶስ ኢየሱስን እግዚአብሔር አምላክ ከሙታን አስነሳው ብሎ በድፍረት የሚናገር የሚገስጽ ሰው አደረገው። ምንድን ነው የለወጠው? መንፈስ ቅዱስ። አጠገብ ያለውን ሰው መንፈስ ቅዱስ ይለውጣል በሉት። ፈሪነትህን ያስወግድልሃል በሉት። ደፋር ያረግሃል በሉት። የጽድቅ ሰው ያረግሃል በሉት። ክብር ለኢየሱስ ይሁን። የሚለውጥ መንፈስ ቅዱስ ነው ወንድሞቼ። ስራ ጥሩ ነው፣ ግን የሚለውጥ መንፈስ ቅዱስ ነው። ስጋ ስርዓትን ማድረግ ይችላል። ስርዓትን መድገም ትችላላችሁ፣ ግን የሚገለጠውን ጸጋ መግለጥ አትችሉም። ምክንያቱም የሚገለጠው ጸጋ ከመንፈስ ቅዱስ ስለሆነ። እግዚአብሔር ስም የተመሰገነ ይሁን። አሜን። መንፈስ ደካማውን ሰው ብርቱ ያደርገዋል፣ ደፋር ያደርገዋል፣ እንደ ሌላ ሰው ያደርገዋል። እግዚአብሔር ስም የተመሰገነ ይሁን። ሕዝቅኤል 30 ቁጥር 27 ላይ 36 ቁጥር 27 ላይ እንደዚህ ይላል፣ መንፈሴንም በውስጣችሁ አኖራለሁ በትእዛዜም ምን አደርጋችኋለሁ? አስኬዳችኋለሁ ይላል። መንፈስ ቅዱስ በውስጣችን መስራት ሲጀምር ወገኖቼ እንደ እግዚአብሔር ፈቃድ መኖር ከባድ አይሆንም። እንደ እግዚአብሔር ፈቃድ መመላለስ ከባድ አይሆንም። ኃጢአትን እምቢ ማለት ከባድ አይሆንም። የእግዚአብሔርን ሐሳብ ለማገልገል መቆም ከባድ አይሆንም። ከባድ የሚሆነው ሰው በስጋው ሲውተረተር ብቻ ነው ከባድ የሚሆነው። መንፈስ ቅዱስ ግን በውስጣችሁ ሲኖር፣ መንፈስ ቅዱስን ስትሞሉ የእግዚአብሔርን ሐሳብ ማገልገል በጣም ቀላል ነው የሚሆነው። ምክንያቱም ራሱ መንፈስ ቅዱስ ስለሚያስኬድ። እግዚአብሔር ስም የተመሰገነ ይሁን። አሜን። ጌታ ኢየሱስ እንደዚህ አለ በዮሐንስ 14 ቁጥር 12 ላይ በእኔ የሚያምን እኔ የማደርገውን ሥራ ያደርጋል፣ ከዚህም የሚበልጥ ያደርጋል አለ። ጌታ ስም የተመሰገነ ይሁን። ብዙ ሰዎች ጥያቄ የሚሆንባቸው ነገር እንጠይቅ እስቲ። በሐዋርያት ዘመን ጌታ ኢየሱስ ክርስቶስ ሊያርግ ባለበት ጊዜ መንፈስ ቅዱስን ምን አድርጉት አለ? ጠብቁት አላቸው። ጠብቁት። ስለዚህ ተመልሰው በአንድ ሰገነት ላይ እየጸለዩ ጠብቀውታል። ከ10 ቀን በኋላ መንፈስ ቅዱስ እንደወረደባቸው ይናገራል። ታዲያ በዚህ ዘመንስ እኛ መንፈስ ቅዱስን ለመሞላት መጠበቅ አለብን ወይ የሚል ጥያቄ ይጠይቃሉ ብዙ ሰዎች። ምንድን ነው መጠበቅ አለብን ወይ ካልን፣ አዎ መጠበቅ አለብን። የእግዚአብሔር ስም የተመሰገነ ይሁን። በጸሎት፣ በእምነት፣ በመታዘዝ፣ በመገዛት ልባችንን አዘጋጅተን መንፈስ ቅዱስን ልንጠብቀው ወይንም ደግሞ ልንሞላ መቅረብ ይገባናል። ልንሞላ መቅረብ ይገባናል። ራሳችንን እንዲገዛና እንዲቆጣጠረን ለመገኘቱ ሙሉ በሙሉ ልባችንን መክፈት ይጠበቅብናል። እግዚአብሔር ቃል በኤፌሶን ምዕራፍ 5 ቁጥር 18 ላይ በመንፈስ ተሞሉ ተብሎ እንደተጻፈ በመንፈስ ለመሞላት ትእዛዙን አክብረን ልባችንን መክፈት የእኛ ፋንታ ነው። የልብ መዘጋጀት ከሰው፣ የምላስ መልስ ግን ከማን ነው? ከእግዚአብሔር ነው ይላል። ብዙ ሰዎች ከእግዚአብሔር የሚገኘውን ልዩ ልዩ ስጦታ ለመቀበል ልባቸውን ያዘጋጃሉ፣ ይለምናሉ፣ በእግዚአብሔር ፊት ይጮሃሉ፣ ይጸልያሉ። እግዚአብሔር ግን ለሚወዳቸው በጣም ትልቁ ስጦታ የመጀመሪያው መንፈስ ቅዱስ ነው። መንፈስ ቅዱስ ካለ ሌላው ቀላል ነው። አሜን። መንፈስ ቅዱስ ካለ ሌላው ቀላል ነው። ሁሉ ሰው መንፈስ ቅዱስ መቀበል ይችላል የሚሉም ጥያቄዎች አሉ። አዎን መቀበል ይችላል። መንፈስ ቅዱስ የተሰጠው ለአማኝ ሁሉ ነው። ለሚያምን ሁሉ መንፈስ ቅዱስ፣ ጌታ ስም የተመሰገነ ይሁን። ለሚያምን ሁሉ። ሐዋርያት ሥራ ምዕራፍ 2 ከ38 እስከ 39 ሄዳችሁ አንብቡ። ለተሰበሰቡ ሰዎች የሰበከላቸው እንግዲህ ንስሐ ግቡ፣ በኢየሱስ ክርስቶስ እመኑ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ ያላቸው። ንስሐ ለገባ በክርስቶስ ኢየሱስ ላመነ የመንፈስ ቅዱስ ስጦታ መቀበል ይችላል። ወገኖቼ ልባችሁን ክፈቱ። አጠገብ ያለውን ሰው ልብህን ክፈት በሉት። አሜን። የመንፈስ ቅዱስ ስጦታ ወደ ሕይወታችን ሲመጣ እኛን የእግዚአብሔር ወገን እንደሚያደርገን ወገኖቼ ሮሜ 8:9 ላይ እንደዚህ ይላል፣ የክርስቶስ መንፈስ ከሌለው ይህ የእርሱ ወገን አይደለም ይላል። የክርስቶስ መንፈስ ሳይኖረው ሰው የእግዚአብሔር ወገን ነኝ ማለት አይችልም። እየሰማችሁኝ ነው? ክብር ለኢየሱስ ይሁን። በእያንዳንዳችን ውስጥ ኢየሱስን ስንቀበል መንፈስ ቅዱስ በውስጣችን እንዳደረ እናውቃለን። እኔም አውቃለሁ። መንፈስ ቅዱስ በውስጣችሁ የለም ማለቴ ግን አይደለም እስካሁን ስናገር። ነገር ግን በመንፈስ ቅዱስ መሞላት ደግሞ ቀጣይነት ያለው የዕለት ዕለት ልምምድ እንደሆነ ላሳስባችሁ እፈልጋለሁ። ሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይ እንደዚህ ይላል። ከጸለዩም በኋላ ተሰብስበው የነበሩበትን ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። እነዚህ ሰዎች ሐዋርያት ሥራ ላይ የተሞሉ ሰዎች ናቸው። ሐዋርያት ሥራ ምዕራፍ 4 ላይ ደግሞ ቃሉን ሊናገሩ በወጡበት ቦታ ላይ ለገጠማቸው ሰልፍ ሁለተኛ እንዳትናገሩ ስለተባሉ ይህንን ነገር አምጥተው ነገሯቸው፣ ጸለዩ ይላል። ከጸለዩ በኋላ ስፍራው ምን አረገ? ተናወጠ። መንፈስ ቅዱስን ምን አረጉ? ተሞሉ። እንደገና እንዳትናገሩ የተባሉትን ቃል በድፍረት ምን አረጉ ይላል? ተናገሩ። አያችሁ እንግዲህ መንፈስ ቅዱስ የየዕለት የየዕለት የሙላት ልምምድ ነው። ኃይሉን መቀበል። የጌታ ስም የተመሰገነ ይሁን። አሜን። የአንድ ቀን ክስተት ብቻ አይደለም። የአንድ ቀን ክስተት ብቻ አይደለም። ልድገመው። በየዕለቱ ከእግዚአብሔር ጋር የሚደረግ ጉዞ ነው መንፈስ ቅዱስ መሞላት። ጌታ ስም የተመሰገነ ይሁን። እንግዲህ ከእግዚአብሔር ጋር ለመጓዝ ያለ መጓዝ በጣም ጉዳት ያስከትላል ወንድሞቼ። ከእግዚአብሔር ጋር ብትጓዙ ኪሳራዎች ሁሉ ይሻራሉ።
የመንፈስ ቅዱስ ሙላት በሕይወታችሁ ዕለት ዕለት ብትለማመዱ አዲስ የሆነ ነገር ውስጥ ትገባላችሁ። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ያላችሁ ፍቅር የተለየ ይሆናል። ለእግዚአብሔርን የምታመልኩት አምልኮ ከመንፈስ ይሆናል። ክብር ለኢየሱስ ይሁን። እግዚአብሔርን የምታመልኩት አምልኮት የብዙ ሰዎችን እስራት የሚፈታ ይሆናል። ከመንፈስ ቅዱስ የሆነ አምልኮ፣ ከመንፈስ የሆነ አምልኮ ወገኖቼ እግዚአብሔርን ደስ ያሰኘዋል። እኔ በጣም ከምቀናበት መጽሐፍ ቅዱስ ላይ ሄዳችሁ ስትመለከቱት ሐዋርያው ጴጥሮስና ሲላስ በእስር ቤት እያሉ የዘመሩት ዝማሬ በጣም ይገርመኛል። ጳውሎስና ሲላስ እና ታስረዋል፣ እጆቻቸው ታስረዋል፣ እግሮቻቸው ታስረዋል። በሌሊት በእግዚአብሔር ፊት ይዘምሩ ነበር ይላል። እየዘመሩ የእስር ቤቱ መሰረት ምን አደረገ? ተናወጠ። ከእስረኞችም ሰንሰለቶች ምን አደረጉ? ወደቁ። የሁሉም እስራት ተፈታ። እስቲ ድገሙ፣ የሁሉም እስራት ተፈታ በሉ። እስቲ ድገሙ፣ የሁሉም እስራት ምን አደረገ? ተፈታ። የእስር ቤት በሮችም ደግሞ ምን አደረጉ? ተከፈቱ ይላል። የሚገርም ነው። ያንን ጌታ አይደል የምናመልከው? ምነው ዝም አላችሁ? የትኛውን ጌታ ምን ነው የምናመልከው? በእስር ቤት ጳውሎስና ሲላስ ያመለጡትን ጌታ አይደል የምናመልከው? በኢየሱስም እንግዲያውስ እንዲያ ከሆነ በጌታ በኢየሱስም አምልኳችን በዙሪያችን ያሉ ሰዎች እስራትን ይፍታ። አትቀኑም እንዴ? በጌታ በኢየሱስም ቅናት ይግባብህ። ላብ እስከ ላብ ሆነን እየተንከባለልን እየዘለልን፣ ከፈለግን ደግሞ የወላይታኛውን፣ ከፈለግን ደግሞ የአማራውን፣ ከፈለግን ደግሞ የትግሬውን እየጨፈርን አንድ እስራት ካልተፈታ there is problem፣ ችግር አለ። አምልኳችን አጋንንት የሚተባበረው ሳይሆን መላእክት surprise የሚያደርግበት አምልኮ ያድርገው። እኔ ከልቤ ልባርካችሁ፣ አሜን በሉ። እኔ ከልቤ ልባርካችሁ፣ አሜን በሉ። በጌታ በኢየሱስም በአምልኳችን አጋንንቶች በኢየሱስም አይቆሙ። በአምልኳችን ሰፈር ውስጥ ያለ አጋንንቶች የተመቱ ይሆኑ። በአምልኳችን እስራት በኢየሱስም ይፈታ። በአምልኳችን የጨለማው ጉልበት የተመታ ይአድርገው። አምልኳችን አልፎ የጎረቤትን እስራት፣ አምልኳችን አልፎ በዙሪያችን ያሉ የታሰሩትን ሰዎች የሚፈታ ምልክት የሚደረግበት በኢየሱስም አምልኮ ያድርገው። ታዲያ ይህ የሚሆነው ከመንፈስ የሆነ አምልኮ ሲሆን፣ ከመንፈስ የሆነ አምልኮ። እዚህ ጋር ሞቅ ያለ ሞቅ ያለ ሞቅ ያለ ጩኸት፣ ሞቅ ያለ ዝላይ፣ ሞቅ ያለው ምናምን ሆኖ ሲጸለይ አጋንንት ከሚዘሉ መካከል የሚወድቅ ከሆነ ጥያቄ ውስጥ አትገቡም እንዴ? አትገቡም እንዴ? ምንድን ነው የምንሰራው? የቱ ጋር ነው የወደቅነው? የቱ ጋር ነው የሳትነው? ለምንድን ነው አጋንንት የተባበረው አምልኳችን? በኢየሱስ ስም ቅናት ይደርባችሁ። ምን እያልኳችሁ ነው? መንፈስ ቅዱስ አብሮ የሚፈስ ከሆነ አጋንንቶች መቆም አይችሉም። አሜን። በጣም መለኮታዊ ጉልበት ይገለጥበት የነበረው ሶምሶንን ትዝ ይላችኋል። ሶምሶን የሚባል ሰው ለእግዚአብሔር የተለየ የተቀባ ናዝራዊ የሆነ ሰው በመንፈስ ቅዱስ ቁጥጥር ስር በነበረበት ጊዜ አንበሳውን ቦጫጭቆ የሚጥል ጉልበት ያለው፣ የከተማ በር ተሸክሞ አውጥቶ ተራራ ላይ የሚጥል፣ በአንድ በአህያ መንጋጋ ሺህ በሺህ አድርጎ የሚረፈርፍ፣ መንፈስ ቅዱስ ግን ከእርሱ ሲለይ ተራ ሰው ሆነ። የፍልስጤማውያንን ወፍጮ መፍጨት ጀመረ። ዓይኑን አሳወሩት። አንድ ትንሽዬ ብላቴና ነው እየመራ የሚሄደው። ምክንያቱ ምንድን ነው ሲል መንፈስ ቅዱስ ተለይቶ ስለነበር። መንፈስ ቅዱስ ሲለይ ተሸናፊ ትሆናለህ። መንፈስ ቅዱስ ሲለይ መለኮታዊ ጉልበት ባንተ መገለጥ ያቆማል።
ወገኖቼ፣ መንፈስ ቅዱስ ኢትዮጵያዊ አይደለም። ኢትዮጵያዊ በይሉኝታ ካንተ ጋር ጥቂት መጓዝ ይችላል። መንፈስ ቅዱስ ግን ሲያቆም ያቆማል። በጌታ በኢየሱስ መንፈስ ቅዱስ ይመለስልን፣ ይመለስልህ በኢየሱስ ስም። የእግዚአብሔር እጅ ይመለስልን በኢየሱስ ስም። የእግዚአብሔር ጣት በኢየሱስ ስም ይመለስልን። እግዚአብሔር በኃይሉ በመካከላችን በኃይል ይገለጥ። እግዚአብሔር በኃይሉ ይመላለስልን። መንፈስ ቅዱስ ሲለይ ተሸነፈ። እናንተ፣ ያ ታላቅ ሰው፣ ያ ታላቅ ሰው ተሸነፈ። ወፍጮ አስፈጩት ጀመር ይላል። ወፍጮ ከመፍጨት እግዚአብሔር ያድንህ። አሜን። አይኖቹን አሳውረው ወፍጮ ያስፈጩት ጀመር ይላል። አይኖቹ ታውረዋል። አሁን ጉልበት የለውም። አድርግ የሚባለው ሁሉ ያደርጋል። ስራ የሚባለው ሁሉ ይሰራል። ይሄ የከበረ ነው፣ ይሄ የተዋረደ ነው አይልም። በባርነት ውስጥ ወደቀ። መንፈስ ቅዱስ ከሌለ አንተ በባርነት ውስጥ ነህ። እግዚአብሔር የባርነትን ቀንበር ይስበርል። Holy Spirit በጌታ በኢየሱስ ስም ይመለስልን። ንጉሥ ሳኦል ሲጀምር በቅባት ነበር፣ ሲወድቅ ግን ወገኖች መንፈስ ያስቸግረው ነበር ይላል። አንደኛ ሳሙኤል ከ10 እስከ 15 ሄዳችሁ ተመልከቱ። ሲጀምር በመንፈስ ነው፣ እንደ ሌላ ሰው ሆነ ይላል። የእግዚአብሔር ሰው ጋር ሄዶ ከተቀባ በኋላ እንደ ሌላ ሰው ትንቢት ተናገረ። ግን ሁሌ ትንቢት ሲናገር አልቆየም። ግን ሲወድቅ መንፈስ እየመጣ ያስቸግረው ነበር ይላል። መንፈሱን የሚያባርርለት አንድ በገና የሚመታ ዳዊት የሚባል ሰው ወደ ቤቱ መጣና ሲመታ መንፈሱ ለቆት ይሄድ ነበር ይላል። እናንተ ትላንት የተቀባህ ዛሬ መንፈስ የሚያስቸግረው። ከኔ ጋር ናቸው። ላቁም። መንፈስ ቅዱስ እየነዳኝ ስለሆነ ነው። እኔ እዚህ አካባቢ አወራለሁ ብዬ አላልኩም። በኢየሱስም በመንፈስ ጀምራችሁ በመንፈስ መጨረስ ይሁንላችሁ። የገላትያ ሰዎች አናደዱት፣ ጳውሎስ አናደዱት። እንዴ እናንተ በመንፈስ ጀምራችሁ በስጋ ትጨርሳላችሁን አላቸው። ጅማሬያቸው በመንፈስ የሚጨርሱ በስጋ። አንተ ጅማሬ በመንፈስ የምትጨርሰው በስጋ ከሆነ እዚህ ጋር ቆም ብለህ አስብ። መንፈስ ቅዱስ ከሌለ እንደዚህ ነው የሚሆነው። እንደዚህ ነው፣ የስጋ ብቻ ይሆናል ሁሉ ነገር፣ የስጋ እንቅስቃሴ፣ የስጋ ስርዓት፣ የስጋ። እኔ ዮሴፍ ነው ሰፈሬ፣ ቤቴም ዮሴፍ ነው። ዮሴፍ ውስጥ ስትገቡ በጣም በጣም ውብ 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 የሆኑ ቀለም የተቀቡ ሐውልቶች አሉ። የተሰራላቸው የተጻፈላቸው ሐውልቶች አሉ። ውስጣቸው ግን አጽም ነው ያለው። ጌታ ኢየሱስ እንደዚህ አላቸው፣ እናንተ የተለሰነ መቃብር የምትመስሉ አላቸው ፈሪሳውያንን። ምክንያቱም ውጫቸው ጻድቅ ነው የሚመስሉት፣ ልብሳቸው ምናምናቸው፣ ግን ውስጣቸው ቅሚያና ስስት የሞላበት ነገር ነው ይላል። መንፈስ ቅዱስ ከሌለ ሰው እንደዚህ ብቻ ነው የሚሆነው። ነገር ልጨርስ። ታዲያ መንፈስ ቅዱስን ለመቀበል ሁል ጊዜ በመንፈስ ቅዱስ በሙላት እንድንመላለስ ከኛ የሚጠበቀው ነገር ምንድን ነው? ስብከቱን ከሰሙ በኋላ ሐዋርያት ሥራ ምዕራፍ 2 ላይ እንግዲህ ምን እናድርግ ነው ያሉት። እንግዲህ ምን እናድርግ? እኔም እንግዲህ ምን እናድርግ ልበላችሁ። በመንፈስ ቅዱስ ሙላት እንድመላለስ፣ በመንፈስ ቅዱስ ሙላት እንድሄድ ምን ላድርግ? የጤናማ ሰው ጥያቄ ነው። የመጀመሪያው ነገር ንስሐ ግቡ። ንስሐ ግቡ ማለት መንገድህን ለቀህ ወደ ትክክለኛው መንገድ ተመለስ ማለት ነው።
የሳትክበት ስፍራ ላይ አለ። ከመንፈስ ቅዱስ የተለያየህበት ቦታ አለ። ወደዛ ተመለስ፣ ወደ መንገድ ተመለስ። መንገድና አቅጣጫህን ያዝ ማለት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ምን እናድርግ ሲሉ ንስሐ ግቡ ነው ያላቸው። እነዚህ የከበረ ሃይማኖት ያላቸው አይሁዳውያን፣ የይሁዲ ሃይማኖት በዓለም የታወቀ ነው። በይሁዲ ሃይማኖት ስርዓት ውስጥ ነው እግዚአብሔር ኪዳን የገባላቸው። የኪዳን ሰዎችም የሚባሉት በዚህ ነው። እንግዲህ ምን እናድርግ አሉት። ንስሐ ግቡ፣ ከሳታችሁበት ተመለሱ አላቸው። መንፈስ ቅዱስን ለመሞላት፣ መንፈስ ቅዱስን ለመቀበል የመጀመሪያው ነገር ንስሐ መግባትና ከጥፋት መንገድ መመለስ ነው። አሜን ትላላችሁ? በጌታ በኢየሱስም እግዚአብሔር በሞገስ ዓይኖቹ ይመልከተን። ያ የማለዳው የመንፈስ ቅዱስ አሰራር ወደ ሕይወታችን ያምጣ። ያ የማለዳው ፍቅሩ በኢየሱስም ወደ ሕይወታችን ይምጣ። ልንገራችሁ፣ መንፈስ ቅዱስ በሕይወታችሁ መከናወን ሲያቅተው ወይንም መስራት ሲያቆም የምናጣው የመጀመሪያ ነገር ፍቅር የሚባለው ነገር እናጣለን። እናንተ የኤፌሶን ቤተ ክርስቲያን ስትመለከቱ ሐዋርያት ያልሆኑትን ሐዋርያት አይደላችሁም ብሎ የለየች ቤተ ክርስቲያን ነች። በዚህ እግዚአብሔር አመስግኗታል። ግን የቀደመውን ፍቅር ትተሃልና ከወዴት እንደወደቅህ አስብ አለ። ለካ ሰው ወድቆ ያገለግላል፣ ሰው ወድቆ ያመልካል፣ ሰው ወድቆ ይዘምራል፣ ሰው ወድቆ ወደ ቤተ ክርስቲያን ይመጣል። ሰው ወድቆ በቤተ ክርስቲያን መልክ ይደራጃል። ሰው ወድቆ ስም ይኖረዋል። በኢየሱስ ስም ከወደቅንበት ዛሬ መነሳት ይሁንልን። ከኔ ጋር አሜን በሉኝ እስቲ። በኢየሱስ ስም መነሳት ይሁንልን። ወደ ቀደመው ፍቅር በኢየሱስ ስም እግዚአብሔር ይመልሰን። በዛ በማለዳ እግዚአብሔር ባገኘን ጊዜ የነበረው ፍቅር በኢየሱስ ስም ይመልሰን። የማለዳ ፍቅሩ በኢየሱስ ስም ዘልቆ ወደ ውስጣችን ይግባ። ያ የማለዳ ጌታን ያገኘንበት ዘመን፣ ትኩስ በሆነ ፍቅር ዘመን፣ ብንጸልይ በማንደክምበት ዘመን፣ ብንናገር በማንደክምበት ዘመን፣ ኢየሱስ ለመስለ ለመኖር በምናደርገው ነገር ሁሉ ማንም ሰው ቢያየን ባያየን ግድ በማይሰጠን ዘመን ያ ፍቅር በኢየሱስ ስም ይመልስልን። ለወንድሞች ያለን ፍቅር፣ ለእህቶች ያለን ፍቅር፣ እግዚአብሔርን ላለማሳዘን የምናደርገው እርምጃ፣ የምንወስደው እርምጃ፣ ጭከናችን ከምን የተነሳ ነበር? ያ በማለዳ ስለነበረው ፍቅር ነው። ሕዝቅኤል 16 በጣም ይገርመኛል። ሄዳችሁ ስትመለከቱ ተመልከቱት እናንተ። በአንቺ ዘንድ ባለፍሽ ጊዜ ይላታል። በአንቺ ዘንድ ባለፍሽ ጊዜ ተጥለሽ ነበር፣ ራቁትሽን ነበርሽ፣ አልታጠብሽም ነበር፣ ከነደምሽ ነበርሽ ይላታል። ጊዜውሽ ግን የፍቅር ጊዜ ስለነበረ በሕይወት ኑሪ አልኩሽ ይላል። ክብር ለኢየሱስ ይሁን። አንቺም በሕይወት ምን አደረግሽ? ኖርሽ። አጠራሁሽ፣ አጠብኩሽ፣ አነጻሁሽ ካላት በኋላ ጡቶችሽም አጎጠጎጡ ደረስሽ ይላታል። እና ከዛ በኋላ ስለ ውድቀቷ ነው የሚናገረው። የማለዳ የነጻንበት ጊዜ፣ የተቀደስንበት ጊዜ፣ ወደ እግዚአብሔር የመጣንበት ጊዜ፣ ያ የፍቅር ጊዜ ወገኖች እንዴት ደስ ይል ነበር። ዕለት ዕለት መንፈስ ቅዱስን የምንጠማበት ጊዜ፣ መንፈስ ቅዱስ ሆይ ና የምንልበት ጊዜ እንዴት ትዝ ይለኛል። በየሳምንቱ ሰኞ ሰኞ እኛ ጋር የመንፈስ ቅዱስ ሙላት ነበር። ሰኞ የመንፈስ ቅዱስ ጉባኤው ግጥም ብሎ ለመንፈስ ቅዱስ ሙላት የሚጸለይበት ጊዜ። እነ ጄሪ ትንንሽ ልጆች ነበር ያኔ። በጣም ደስ ይለኝ ጥማቱ የነበረው ጥማት። ዛሬ መንፈስ ቅዱስ ሙላት ብለህ ብትጠራ ሰው ይመጣልሃል? ምን እያልኳችሁ ነው ወገኖቼ? እግዚአብሔር ልባችንን ይመልስ። ይህንም ባልነግራችሁ እኔ በደለኛ ሆናለሁ። እግዚአብሔር ልባችንን ይመልስ። ሁለተኛው ምን እናድርግ? ሙሉ በሙሉ ለእግዚአብሔር የተገዛን እንሁን። ሙሉ በሙሉ ነገር ሁለንተናችን ለእግዚአብሔር ይገዛ።
ፈቃዳችን ለእግዚአብሔር ይገዛ፣ ስሜታችን ለእግዚአብሔር፣ ልባችን ለእግዚአብሔር፣ ነፍሳችን ለእግዚአብሔር፣ ስራችን ለእግዚአብሔር ይገዛ። ሁሉ ነገራችን እግዚአብሔር ወደ ነገሮቻችን ሲያይ ጉድለት የማያይበት እግዚአብሔር ያድርገን። አሜን ትላላችሁ። የዳነው በጸጋ ነው። ይህንን አምናለሁ። የምንኖረው ግን በጸጋ ነው። በጸጋ ማለት መለኮታዊ እርዳታ ያለበት ማለት ነው። አንተ የማትችለውን እንድትችል የሚያደርግ የእግዚአብሔር መለኮታዊ እርዳታ ማግኘት ትችላለህ ማለት ነው። ሮሜ 12 ቁጥር 11 ላይ እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ምናችሁን? ሰውነታችሁን ምን አድርጋችሁ አቅርቡ? ሕያው ቅዱስ መስዋዕት አድርጋችሁ አቅርቡት። መስዋዕት የተደረገ ነገር ተመልሶ ወደ ቤት አይመለስም፣ ይሞታል። ሰውነታችንን ሕያውና ቅዱስ አድርገን ስናቀርበው ይሞታል፣ ክርስቶስን እንለብሰዋለን። Hello፣ ከኔ ጋር ናችሁ? ኢየሱስን ለብሰን እንሄዳለን። ስናቀርበው ያኛውም አሮጌው ማንነት ይሞታል። አሮጌው ፈቃድ፣ አሮጌው ስሜት ይሞትና ኢየሱስን እንለብሰዋለን። ጌታ ስም የተመሰገነ ይሁን። ሶስተኛው በእምነት ጠይቁ፣ ዕለት ዕለት ጠይቁ። ሉቃስ 11 ቁጥር 13 ላይ ሄዳችሁ ተመለከቱ። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን መስጠት የምታውቁ ከሆነ እግዚአብሔር ለሚወዳቸው ለምርጦቹ አብዝተው ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸው ይላል። ለሚለምኑት ነው የሚለው፣ ለሚለምኑት። እግዚአብሔር ስም የተመሰገነ ይሁን። የመጨረሻው ከቅዱሳን ጋር ህብረት እናድርግ። አሜን። ከቅዱሳን ጋር ህብረት ማድረግ። ሐዋርያት ሥራ ምዕራፍ 2 ከ42 እስከ 47 እንደዚህ ይላል። በሐዋርያት ትምህርትም በህብረትም እንጀራንም በመቁረስ በየጸሎቱም ይተጉ ነበር። ትጋታቸው ሶስት አቅጣጫ ነው። የመጀመሪያው በሐዋርያት ትምህርት በመማር ይተጉ ነበር። ደቀ መዛሙርት በመማር። አንዳንዶቻችሁ ተመርቃችሁ የጨረሳችሁ ትመስሉኛላችሁ። መማርን even እዚሁ ግቢ ውስጥ ሆነው በትምህርት ጊዜ የማይማሩ ሰዎች እንዳሉ ታውቃላችሁ። በህብረት፣ በህብረት የህብረቱን መንፈስ የተቀበልነው ከመንፈስ ቅዱስ ነው። በአንድ መንፈስ ይለናል። ክብር ለኢየሱስ ይሁን። እንጀራንም በመቁረስ አብሮ በመብላት ይተጉ ነበር ይላል። ከዛስ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑት ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውንም እየሸጡ ማናቸውንም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውንም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በላያቸው ላይ ይጨምር ነበር። የሞገስ መንፈስ ይምጣ ብለህ ከመጸለይ ህብረት በምታደርግበት ቦታ ሞገስ አለ። አሜን። የሞገስ መንፈስ፣ የሚድኑ ሰዎች ይጨመሩ ነበር ይላል። መንፈስ ቅዱስ በመካከላቸው በኃይል ይሰራ ነበር፣ ይፈሯቸው ነበር ይላል። ማንም ሊተባበራቸው የሚደፍር አልነበረም። ወንድሞቼ፣ ያ ሞገስ በኢየሱስ የሚመለስልን። አሜን። ህብረት፣ ህብረት ቀላል ነገር አይደለም። በነገራችን ላይ የሕያዋን ጉባኤ ነው። በሕያዋን ጉባኤ መካከል መገኘት ህብረት ነው። ዕለት ዕለት በሚዲያ በምታየው የእግዚአብሔር ቃል በምትሰማው እሱ ህብረት አይደለም። ትሰማለህ፣ ጥሩ ነው፣ እግዚአብሔር የተመሰገነ ይሁን። ህብረት ግን ሕያዋን አብረሃቸው የምታያቸው፣ ኑሯቸውን የምታቅ፣ ሕይወታቸውን የምታውቅ፣ አገልግሎታቸውን የምታውቅ፣ ከእነሱ የምትካፈለው ጸጋ አለ። በህብረት መካከል ጸጋ ይፈሳል። የጸጋው ተካፋይ ትሆናለህ። ደክመህ ትሆን ትበረታለህ። ወድቀህ ብሆን ትነሳለህ። ተቸግረህ ከሆነ ችግርን ይካፈሉልሃል። በመካከላቸው ማንም ችግረኛ አልነበረም ተብሎ የተጻፈው ትክክለኛና ጤናማ ህብረት ስለነበረ ነው። ጥሩ ልብ የሚባል ነገር አለ። አጠገብ ያለው ሰው ጥሩ ልብ የሚባል ነገር አለ በል። ኧረ ግድ የለም፣ ሳይሸክክህ በደንብ አድርገህ ተናገረው። ጥሩ ልብ የሚባል ነገር አለ በሉት። በዛውም አጠገባችሁ ላለው ሰው ላንተ እኔ ጥሩ ልብ አለኝ በሉት። ክብር ለኢየሱስ ይሁን። አዎ፣ ጥሩ ልብ የሚባል ነገር አለ። አንድ ልብ የሚባል ነገር አለ። እኛ ግን የክርስቶስ ልብ አለን ተብሎ ነው የተጻፈው። እናንተ የተለያየ ልብ እኮ ይዞ ነው የሚሰባሰበው። እግዚአብሔር ወደ ልብ ያምጣን። መንፈሱ እንዲፈስ እንፈልጋለን። እግዚአብሔር በመንፈስ ቅዱስ እንዲሞላን እንፈልጋለን። እነዚህ ነገሮች ከኛ ይጠበቃሉ። ልንጸልይ ልንፈልግ ይገባል። ዛሬ ስለ ነገርኳችሁ ብቻ መንፈስ ቅዱስን ልትሞሉ የምትችሉ አላችሁ፣ ላትሞሉ የምትችሉ አላችሁ። ምክንያቱም ዝግጅትም ስለሚፈልግ። የሰማነውን ቃል እግዚአብሔር ይባርክልን። እናንተ ከወዴት ናችሁ? ይህንን ጥያቄ ልጠይቅ። እናንተ እንዴት ናችሁ? ሁላችንም።